እኔ ረመዳን ከመምጣቱ በፊት ከአሁን ሁለት ነገር ላስታውሳችሁ። አንደኛ እንግዳ ማለት ነው በመጥራት አላህ የሰጣችሁ ማለት ነው ባለቤቶቻቸውን ጊዜያቸውን አትግደሉባቸው። ከዚህ ማለት ነው እስከዛ ድረስ ሱፍራው ካልሞላ በስተቀር ያልተጾመ እንዳይመስል። ነቢዩ እንደዛ አይደለም የጾሙት። ጾም ሲባል ገበያም ማጨናነቅ፣ ሱፐር ማርኬት ማጨናነቅ፣ ቤትም ማጨናነቅ አይደለም። አላህ ያኔ ከርስ ሙሉ አይደለም የተባልነው። ከረመዳን በፊት ማለት ነው ያልበላችሁትን ብሎ አይደለም የተባልነው። ኢባዳ ነው ወላሂ። ስለዚህ እኔ አደራ እምላችሁ አላህ ባለቤት የሰጣችሁ ሰዎች 10 ሰው ላመጣ ነው፣ 20 ሰው ላመጣ ነው። ሱብሃንአላህ እዘኑላችሁ። እንደናንተው ማለት ነው ቁርአን መቅራት ይፈልጋሉ፣ ዝክር ማድረግ ይፈልጋሉ፣ ወደ አላህ ማለት ነው የሚቃረቡበትን የተለያየ ኢባዳ ሰርቶ መቃረብ ይፈልጋሉ። ጊዜያቸውን ማለት ነው ለአላህ መስጠት ይፈልጋሉ። አንተ ግን በዕዳ ማለት ነው በእንግዳ የምታጨናንቃት ከሆነ ባልነህና ትእዛዝህን አክብራ አላህን ላለማስቆጣት ያንን ታረጋለህ። ጊዜያቸውን አትፍጁባቸው። ሾርባና ሰንቡሳ ካቀረበችልህ ገና ከበር ስትገባ ማለት ነው አንበሳውን አትግባ። አንዳንዱ ሱፍራ ከዚህ እስከዛ እስካልሞላ ድረስ ማለት ነው ልክ ሲገባ ሁለት ነገር የተቀመጠ እንደሆን አባወራነት ይሰማዋል። አንበሳ ጌታ አለ ይላል። አኺ ሱብሃንአላህ النبي عليه الصلاة والسلام أفطر على التمر، أفطر على الموية، أفطر على حاجة بسيطة بس سبحان الله ነቢዩ عليه الصلاة والسلام ባገኙ ትንሽ ነገር ላይ ነበር። ግን የሚገርመው ያ ሁላ አይበላም ወስድም ማለት ነው ወላሂ እንደፈዋለን። ሱሪያ ላይ እዩ፣ የመን ላይ እዩ፣ ኢራቅ እዩ፣ አፍጋን እዩ፣ ወላሂ በለድና በለድ ኢትዮጵያን ይዋት የተለያየ ሀገር ማለት ነው እዩ። ወላሂ ዛሬ እኛ እጃችን እምቢ ሳይለን ወስደን የምንደፋው ምግብ ይፈልጉታል። ስለዚህ ረመዳን ላይ ሚስቶቻቸውን እንግዳን በመጥራት አታጭን። እኔ አትጥሩ አይደለም። እህቶቻችንም እንግዲህ ኡስታዙ እንዲህ ብሏል ብላችሁ ደግሞ ባሎቻችሁን በውሃና በቡና ናዕላቸውን አታዙሯቸው። ትንሽ መረቅ መረቅም ማርጠቢያ ማርጠቢያም እንኳን ልታቀርቡ ይገባል።
ማለት ለሻለ አይደል ያዳቁን። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ የቻናል family ዎች? ረመዳን ሳይገባ 20,000 ልንገባ እየተሯራጥን እንገኛለን። ኢንሻአላህ ተዓላ ሁላችሁም subscribe እንደምታደርጉኝ ተስፋ አደርጋለሁ። ሌሎቻችሁ ደግሞ share በማድረግ እንዲሁም አስተያየት በመስጠት ከጎኔ እንደምትቆሙ ኢንሻአላህ ተስፋ አደርጋለሁ። መጪው ረመዳን እንግዲህ ለመድረስ ቀናቶች እየቀሩ ነው። አላህም ደግሞ أياما معدودات ቀናቶቹን ሲገልጻቸው የረመዳንን ወር በቀናት ነው የወሰፋቸው፣ በቀናት ነው የገለጻቸው። እነዛን ቀናቶች እንዴት አድርገን እንጠቀም? እኔ ብዙ ጊዜ የምታዘበው ነገር አለ። ወላሂ ቢላሂ አምና ብቻ ነው አንድ ሰው ቤት ሂጄ ያፈጠርኩት እንጂ እምቢ ብዬ ማለት ነው። አንድ ሰው ብቻ ነው፣ እሱም ጓደኛዬ ስለሆነ ነው። የሰው ቤት ሂጄ ካፈጠርኩኝ አይገራልኝም ሰላት ወይ እንደምንም ተሯሩጬ ምናምን ተረዊ ላይ ሂጄ እኔ ሻርሜ እሰግዳለሁ። በረመዳን ወር የፈርድ ሰላት ማሳለፍ ሰዓት በጣም ከባድ ነገር ነውና አንድ ያስለመድነው በጣም ያስጠላ ልማድ አለ፣ መጠራራት። እሺ ጎረቤት ይሁን ጥሩ ነው ወይ ምስኪን አይደለም፣ እዛ ያለውን ጓደኛህን ዘመድህን ፈልገህ ከሩቅ ጠርተው መጥቶ ቤት አፍጥሮ ደግሞ ሰው ቤት ሲፈጠር ይበላል በደንብ፣ ምክንያቱም ብሉ ብሉ ይባላል። አግበስብሰህ በልተህ አይሰግድም። ሰላት የሚባል ነገር የለም። ተማሙተ ኢሻን ሰግደህ ከዛ ገብተህ መጋደል ነው። ቢላ አለይኩም ኢድ ቀን እንገናኝ፣ ኢድ ቀን እንገናኝ። በቃ ፈታ እንበል ኢድ ቀን አብረን ይኸው ሰላት የኢድ ሰላት ሰግደን ከገባን እስከ ዙሁር ሰዓት free ነን። የረመዳን ኢፍጣር ምስኪኖችን አስፈጥሩ አጅሩን ከፈለጋችሁ። ምክንያቱም ሰው ቤት አንድ የሆነ ቦታ ጥሪ ሄደን አፍጥረን ሰላት የሚባል ነገር የለም። አንድ ተራዊ ምናምን ቆሞ መስገድ ቁዋው የለም፣ በቃ ይደክማል። ሁለተኛ የራሴ ቤት ሳፈጥረን ያው የሆነች ሳምቡሳና ሾርባ ምናምን የምጠቀመው ብዙም ደስ አይለኝም። ኢፍጣር ላይ ተምር፣ ሳምቡሳና ሾርባ ሾርባ ነገር እጠጣለሁ። ኸላስ ወደ መስጊድ። ሰው ጋር ከሄድኩ ግን በቃ ታክሲ ሲጋፋ ምናምን ምናምን ሰዓት ይሄዳል። ወይ እዛ ሰፈር ሰግዳለሁ ብዬ ግማሹን ጥዬ ወደ ሰፈር እገባለሁ፣ ወይ ደግሞ ሰፈር መጥቼ ሰግዳለሁ ብዬ አልደርስበትም። ስለዚህ አውፉ በሉን። ረመዳን ላይ ጥሪ የምትወዱ ሰዎች አጅሩን ከፈለጋችሁ መሳኪኖች፣ አይታሞች በየሰፈሩ አሉ፣ አስፈጥሯቸው። አለበለዚያ ኢድ ቀን እንገናኝ። አምና ነበር ይህን ህግ ያወጣሁት፣ ወላሂ አልሐምዱሊላህ ጠቅሞኛል።
ጠቅሞኛል። አንድ ቀን ብቻ ነው የጎዳኝ። እሱንም ሀያ አድርጌ ሂጄ ሲያስጨንቀኝ ማለት ነው። ይህንን መልእክት ለማስተላለፍ ነው። ሌላኛው ደግሞ ልክ ሰውየው እንደተናገረ ነው፣ ኡስታዙ ማለት ነው። አስተግፊሩላህ ሰውየው አልኩኝ እና ኡስታዙ ከተናገረው ውጭ ምንድን ነው፣ የባለቤቶቻችሁን በተለይ ያገባችሁ ሰዎች ይሄ life ኣቸውን እንትን አታርጉባቸው። ምግብ እያበሰሉ መዋል፣ ከዛ ምግቡን ማቀራረብ፣ ከዛ አብሮ መብላት፣ እቃው ይቆሻል፣ ከዛ እቃውን ማጠብ፣ እቃውን አጥቦ ደግሞ ማስተካከል፣ ከዛ ላይ መውጣት ተነስቶ ደግሞ ምግብ መስራት። እነሱን spiritually ወደ አላህ እንዲመለሱ ጊዜ ስጧቸው። ሀቂቃ ይህም ያየሁት ነው። የሰው ቤት ሲሄድ እኔ ብላ ብላ የተባለ የሚመጣው የምግብ ማዕት፣ يا أخي የሚቀርበው የምግብ ማዕት ወላሂ የምግብ እንትን ነው የሚመስለው። በቃ ምንድን ነው የሚባለው? ኤግዚቢሽን ነው እንዲደረደርና لا إله إلا الله። አንድ ጊዜ ኡስታዝ ያሲን ኑሩ ምንድን ነው ያለው? የሆነ ጥናት ተሰራ። ጥናቱ ምንድን ነው? የሙስሊሞች ወጪ በየወሩ ጥናት ተሰራና አላሁ سبحانه وتعالى የጾም ወር ምግብ የምንቀንስበት ወር ብሎ የደነገገው የረመዳን ወር ከሌላ ወር ጋር ሲነጻጸር ይላል ጥናቱ 3 ወይም 4 እጥፍ፣ ከ3 እስከ 4 እጥፍ ለምግብ የሚወጣ ወጪ ይጨምራል ይላል። እና ምንድን ነው ለምንድን ነው እንደዚህ የሆነው፣ ተጨባጩ ለምንድን ነው እንደዚህ የሆነው ብሎ ሲናገር ነበርና ሁላችንም እንጠንቀቅ ለማለት ነው። በተረፈ ደግሞ አሉ አንዳንድ የሃይማኖት ተከታዮች ሙስሊሙን ካልነኩ ያደጉም አይመስላቸው፣ ሙስሊሙን ካልነኩ promotion የሰሩም አይመስላቸው። እስኪ ይህቺ አስቂኝ ቪዲዮ አይተን ደግሞ ኡስታዝ በድር ስለ እስትግፋር ጽድት ያለች አጭር መልእክት ያስተላልፍልናል። እቺን ቪዲዮ አይተን እንመለስ። እስኪ ፈገግ ማለት አንዳንዴ ሱና ነው አይደለ? ፈገግ ማለት ፈገግታ ሱና ነው። ልጋብዛችሁ።
ለምንድን ነው በአዋጅ የሚታወጅ አንድ ብቻ በአመት ያደረጉት ለምንድን ነው?
እሺ፣ ለምሳሌ ሙስሊም በቀን ከ5 እስከ 7 ይሰግዳል። እሱን ከማን ኮፒ አድርገው ነው?
ልነግርህ ነዋ። ይኸውልህ እሱ ጋር እኮ ነበር እመጣልህ። ይኸው በአመት አንዴ ጥምቀት አድርጋ በውሃ ትጠምቃለች። ማን? ኦርቶዶክስ። የዛን oppose ያደረጉት በምንድን ነው? በየቀኑ መስጊድ ሲሄዱ በውሃ በመታጠብ ጥምቀትን በዛ ቀይረውታል። በውሃ መጥለቅን በመታጠብ ነው የቀየሩት። I'm telling you።
ስለዚህ እሺ በውሃ
ቆይ ልቀጥልልህ ነዋ። ልቀጥል እኮ አንተ
በውሃ መታጠብ ጥምቀት ነው እያልከኝ ነው በእነሱ?
ልነግርህ ነው። ይኸውልህ መጽዳት ነው ትርጉሙ። በውሃ ስትታጠብ ከኃጢአቴ ጸዳው ነው። እዛም ጋር ታጥበው ነው የሚገቡት፣ ውዱ የሚያደርጉት ማለት ነው። አንድ በላይ አሁን ቅድም አምስት ጊዜ ይሰግዳሉ ነው ያልከው። በትክክለኛው ክርስቲያን ሶስት ጊዜ ይመገባል። ሶስት ጊዜ ሲመገብ ምግቡን ከመቁረሱ በፊት ይጸልያል። በትክክል ካየ ነው ማለት ነው። ትክክለኛው ተከታዮች ያንን ነው እነሱ አምስት ጊዜ ወደ ስግደት የቀየሩት ማለት ነው።
ስለዚህ አምስት ጊዜ በልተው ነው የሚሰግዱት ነው የምትለኝ?
No, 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 no ወንድሜ ይኸውልህ፣ አሁንም ሀሳቤን ይግባ። ሀሳቡ idea ው የጸሎቱን ነው የማወራልህ። በቀን ሶስት ጊዜ ይጸልያል። ጠዋት ሲነሳ ከእንቅልፉ ይጸልያል። ቁርሱን ከመብላቱ በፊት ይጸልያል። ሁለት በላይ ምሳ ሲበላ ይጸልያል።
ልዩነቱን አየህ። አሁን አንተ የምትበል ምግቡን መባረክና መጸለይ ይለያያል።
የኔ ጌታ አምላክን ማዳመጥ ቆያ እኔ እየነገርኩህ እኮ ነው። አንድ ነው እያልኩ አይደለም።
ጤና እንዲሰጠው ሰውነቱን የጸለየውንና አንተ ደግሞ ምን እያልከኝ ያለው ጤና እንዲሰጠኝ እኔ አሁን ምግብ ሲቀርብ ሙስሊሞችም እኮ ቢስሚላሂ ብለው ምግቡን ጸልየው ነው የሚበሉ ሙስሊሞች።
ዮኒ አዎ ገብቶኛል። ስማኝ እዚህ ጋር አሁን እኔ የማመጣልህ አምስት
ቆይ ቆይ አንዴ እየመለስ መኩ በመድኃኒዓለም ይህን መልስልኝ። ሙስሊሞች ምግብ ሲበሉ ምግቡን ቢስሚላሂ ብለው ጸልየው ነው የሚበሉት አይደለም ነው?
አይጸልዩም። ቢስሚላሂ ነው የሚሉት።
ይጸልያሉ። በረከት ስለማታውቅ ይሆናላ።
No፣ ቢስሚላሂ ነው የሚባለው።
እኔ ሙስሊሞችን
Okay, it don't matter እኮ ይኸውልህ፣
እኔ ደግሞ ሙስሊሞችን ስለማቅ በደንብ ልንገርህ፣ ሙስሊሞች ለምግባቸው ጸልየው ይበላሉ።
ክርስቲያን ከዛ በፊት ያደርገዋል አያደርገውም? ከቁርአኑ በፊት ይሄንን ነው የምመልሰው። ከቁርአኑ በፊት ክርስቲያኖች ያደርጉታል አያደርጉትም?
No, ወደ ሌላ አትሄድብኝ። አሁን እያልኩ
ይሄ ነዋ point ኡ። እኔ እኮ እያልኩ ያለሁት ያንን መጸለይ ከክርስቲያን ነው የወሰዱት።
ሌላ ጉዳይ ነው ለብቻው።
ከክርስቲያን ነው የወሰዱት እያልኩ ነው።
ከምግብ ባልተገናኘ የሚሰግዱት ሌላ ጉዳይ፣ ከ5 እስከ 7 ይሰግዳሉ። ምግብ ሲበሉ ደግሞ ለብቻው ቢስሚላሂ ብለው ምግባቸውን ይበላሉ። የተለያየ ነገር ነው። አንተ አምጥተህ ምንድን
እንግዲህ promotion መስራት የፈለገ ኮፒ ማድረግ ይችላል። እነሱን አልሐምዱሊላህ ስለሌላ እምነት እንደው ሐቅና ባጥሉን እንጂ ነቆራ ጥላቻን ያላስተማሩ ሼኾቻችን ኡስታዞቻችን ወላሂ ምስጋና ይገባቸዋል። አልሐምዱሊላህ ረቢል ዓለሚን። በእርግጥም ከአላህና ከረሱሉላህ የወሰዱት ሱና ነውና አልሐምዱሊላህ ስለማንም እምነት ጥላቻ አልተማርንም እና እንደፈለጉ ይሁኑ። ኡስታዛችን ኡስታዝ በድር በእርግጥ ሼክ ብለው ነው የሚቀለኝ። እስኪ ጥሩ መልእክት አስተላልፈዋል። ይህ መልእክት ደግሞ ይበልጥ ከረመዳን ጋር ሲሆን በጣም ትልቅ ተጽዕኖ ሊፈጥር ይችላል እና ረመዳን ላይ ሁሉም ኢባዳ ላይ መበርታት ስላለብን ሻህሩ ተውባ ነው፣ ሻህሩ ቁርአን ነው እና ይህንን መልእክት አድምጠን እንመለሳለን። ኡስታዛችን ፈልየተፈደል።
እስትግፋር ወንጀልን ያስምራል። እስትግፋር ጭንቀትን ይገላግላል። እስትግፋር የሪዝቅ በር ይከፍታል። እስትግፋር መውለድ ያልቻሉ ሰዎች እንኳ እስትግፋር ካበዙ አላህ የልጅ ሪዝቅም ይሰጣቸዋል ተብሏል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين። አላህ ስብሓነሁ ወተዓላ ይጨምርላችኋል በገንዘብም በልጆችም። እስትግፋር ወንጀልን ማስማር ብቻ አይደለም፣ ያስጨነቀንን ነገር የምንገላገልበት፣ የፈለግነውን ሪዝቅ የምናገኝበት፣ የቂን ብለን አብዝተን ካልን ብዙ ፋይዳዎች ያሉት ነው ማለት ነው። አምስተኛው ቀልብን የሚጠብቅ መልካም ስራ ላይ መበርታት ያስፈልጋል። ወአትቢዕ ሰይአተ ልሐሰነተ ተምሑሃ። አንድ ወንጀል በምንሰራበት ጊዜ ተሳስተን ከሰራን ወዲያው ደግሞ መልካም ስራን ማስከተል። እነዚህን ነገሮች ካደረግን ቀልባችን ለወረዕ ቅርብ ይሆናል ማለት ነው። ወረዕን የሚያመጣው ኸውፍ አላህ ስብሓነሁ ወተዓላ ነው በዋነኝነት። ያ የአላህን ፍራቻ ቀልባችንን ከዱንያ አውጥቶ አኼራ ላይ ያስቀምጠዋል። አኼራ ላይ ሆነን ነው ሁሉን ነገር የምናየው። የምንሰራውን ስራ ከአኼራ አንጻር ነው የምናየው።
ሚዛናችን
የአኼራ ሰዎች ማለት እኮ ይሄ ነው። ዱንያ ላይ እየተቀመጡ ግን ሚዛናቸው በሙሉ አኼራ ነው። አኼራን ረስተው አያውቁም። ሰሓቦቹም ረዲየላሁ ዐንሁም አጅመዒን ልዩ ያደረጋቸው ያኮ ነው። ዱንያ ላይ እየኖሩ ግን የአኼራ ሰዎች ናቸው። ከአኼራ አንጻር ነው ሁሉን ነገር የሚያዩት። ይህ ነገር አላሁ ስብሓነሁ ወተዓላ ነገ ይመነዳኛል ወይስ ይቀጣኛል ነው በዚህ ስራዬ። እዚህ እያንዳንዷን ነገር በዛ አይን የማየት እድል ይሰጣል። ኸውፍ አላህ ስብሓነሁ ወተዓላ ልብ ውስጥ ከሰፈረ ወረዕ ይመጣል። ወረዕ ሲመጣ ከአላህ ሁዱዶች ወላ ተቅረቡ ያንን ነገር መሸሸት ይመጣል። የአላህ ሐድ ላይ፣ የአላህ ድንበር ላይ፣ አላህ ክልክል ያደረገው ነገር ላይ ቆመን አይደለም የምንገኘው። ከዛ በጣም እንርቃለን ወረዕ ያን ስለሚሰራ። ከራቅንም በኋላ እንዳንወርድም ወረዕ ይጠብቀናል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቀን። ከባድ ነው ግን ከጣርን ከለፋን ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ወኢነ ላሀ ለመዐል ሙሕሲኒን። በእኛ መንገድ ላይ የታገሉ ሰዎችን የለፉ ሰዎችን መንገዳችን እንመራቸዋለን ብሏል አላህ። እያወቅነው እየተረዳነው በሄድን ቁጥር፣ እየለፋን በሄድን ቁጥር አላህ ሱብሓነሁ ወተዓላ ከዛ ደረጃ ያደርሰናል ኢንሻአላህ።
አላህ ይጠብቀን፣ አላህ ይምራን። እኛ ሜዳው በጣም ነገሮች የተበላሹበት ይመስላል እና ድንገት ጠልቀን ልንገባበት እንችላለን፣ ዳርም ላይ ልንቆም እንችላለን። እንደው አላህ ይጠብቀን ማለት የተሻለ ይሆናል። በዱዓ እንውጣ ኡስታዝ።
መርሐባ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. اللهم إنا نسألك الهدى والتقى والعفاف والغنى. اللهم يا من لا تراه العيون ولا تخالطه الظنون، اكفنا كل ما أهمنا من أمر ديننا ودنيانا وأخرانا يا رب العالمين. اللهم انصر المستضعفين في مشارق الأرض ومغاربها. اللهم ارفع راية الحق والأمن والسلام في العالم كله. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، ومكن لنا ديننا ودنيانا برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل على
ربنا يبارك فيك أستاذنا.
በሰማነው የምንጠቀም ያድርገን። ሐቂቃ ኡስታዝ በድርን እጅግ እጅግ አድርጌ በጣም የምወደው ሰው ነው። ለልብ የቀረቡ፣ ለሩህ የቀረቡ፣ ነፍሳችንን የሚያንጹ መልእክቶችን ሁሌ በተለያዩ መድረኮች መልእክት በማስተላለፍ ይታወቃል። በተለይ በተለይ ስለ ረሱል ሲናገር፣ ስለ ነቢያችን፣ ስለ ረሱሉላህ ፍቅር፣ ስለሳቸው መሐባ፣ ስለሳቸው ሒክማ ሲናገር ሐቂቃ በጣም ልብ የማርጠብ፣ ቀልብን የማስተካከል አቅም አለው። አላህ በአፊያ ያቆይልን። እንግዲህ ረመዳን እየደረሰ ነው። በርቱ፣ ተበራቱ። በዱዓ፣ በእስትግፋር፣ ወደ ቁርአን በመቅረብ፣ ሱና ጾሞችን በመለማመድ ለረመዳን ተዘጋጅተን መጠበቅ አለብን። ሻዕባን የረመዳን አምባሳደር ነው ይባላል እና ለረመዳን እጅግ አድርገን የምንዘጋጅበት ጊዜ ነው። ረመዳን ከገባ ወጣ ነው የሚባለው። ረመዳን አያመን ማዕዱዳት፣ ረመዳን በጣም ጥቂት ቀናቶች ናቸው እና በረመዳን ልንጠቀም ይገባል። ልክ እንደ ሀጅ ጊዜ ማለት ነው። በጣም የተቆጠሩ ቀናቶች ናቸው እና ወር አይደለም፣ ሐቂቃ ወር አይደለም፣ ከገባ ይወጣል። ስለዚህ ሁላችንም ልንጠቀምበት ይገባል። ገና እየመጣ ነው ከፊታችን። ከተዘጋጀን ብዙ እናተርፋለን። ለይለቱል ቀድር አለ። በጣም ሊላሂ ዑተቃ፣ በየሌሊቱ ለአላህ ነፃ የሚሆኑ፣ ከእሳት ነፃ የሚባሉ ባሮች አሉት። ልክ እንደዚህ ዱዓ መቅቡል የሚሆንበት ጊዜ ነው እና ሁላችንም በርታ ብለን ልንጠብቀው ይገባል። በቀጣይ ቪዲዮ እስክንገናኝ ድረስ ይህንን ቪዲዮ share በማድረግ ሌሎች ወንድሞች ጋር አድርሱ። ቤተሰብ ያልሆናችሁ ሰዎች فليتفضل مشكورا subscribe በማድረግ አረፍ ይበሉ። والسلام عليكم ورحمة الله وبركاته።